ኢትዮጵያ ውስጥ በሴቶች አካልም ሆነ ስነ ልቦና ላይ የሚፈጸመው ጥቃት የድሮ ታሪክ ሳይሆን አሁንም ያለ መሆኑን የሚያመላክቱ የተለያዩ መረጃዎች ያሳያሉ። የጥቃቱ ሰለባዎች ታዲያ በሁሉም የኑሮ ደረጃና የህብረተሰብ ክፍል ውስጥ የሚገኙ መሆናቸውን ልብ ይሏል። ሁሉም በሚባል ደረጃ ኢትዮጵያውያን ሴቶች ለወሲብ ትንኮሳና ጥቃት የተጋለጡ መሆናቸው እሙን ነው። በተለይ ከቅርብ ጊዜ ወዲህ በአሲድ የሚፈጸምባቸው ጥቃት አሳሳቢ እየሆነ መጥቷል። ይሄንን ሐቅ መስማት ለሰብአዊ ፍጡር እጅግ አሰቃቂ ሲሆን፣ ለሴቶች ደግሞ ተስፋ አስቆራጭ ነው። በየትኛውም ዓለም ላይ የሚገኙ ሴቶች ለተለያዩ ጾታዊ ጥቃቶች ሲጋለጡ የኖሩ ቢሆንም በእኛ አገር ያለው ግን እጅግ ሰብአዊነት የራቀው መሆኑ ያሳዝናል። ጥቃቶቹ በአካልና በስነ ልቦና ላይ የሚፈጸሙ መሆናቸው ብቻም ሳይሆን ከፍ ሲልም እስከ ግድያ ድረስ እንደሚደርስም ሰሞኑን በ14 ዓመቷ ጫልቱ አብዲ ላይ የደረሰው ግፍ ነቃሽ ማጠናከሪያ ነው። የ14 ዓመት ታዳጊዋ ጫልቱ አብዲ በሐረር ከተማ በሰራተኝነት ተቀጥራ በምትሰራበት ቤት ውስጥ በአሰሪዋ አስገድዶ የመድፈር ጥቃት ደረሰባት። ይህ ብቻ አይደለም፣ በጨቅላ ገላዋ ላይ ከእምብርቷ በታች አሲድ ተደፋባት። እስከ አጥንቷ በዘለቀውና ማሐፀኗ ድረስ አሰቃቂ ጉዳት ባደረሰባት በአሲድ ቃጠሎ ብትሰቃይም ከሞት የከፋ የስቃይ ጥግ እስክትደርስ ድረስ ያለምንም የሕክምና እርዳታ በቤት ውስጥ ተሸሽጋ እንድትቀመጥ በማድረግ የግፍ ግፍ ተዋለባት። ከ15 ቀናት በኋላም ሐረር ጀጎል ሆስፒታል ተወሰደች። ጫልቱ የደረሰባት በደል በወሬ ተዛምቶ የሕግ አካላትና የኢትዮጵያ ሴቶች የሕግ ባለሙያ ማህበር ጋር ደረሰ። ማህበሩ ጉዳዩን በመከታተልም ተጠርጣሪው በሕግ ቁጥጥር ስር ዋለ። ጫልቱም ለተሻለ ሕክምና አዲስ አበባ የካቲት 12 ሆስፒታል መጥታ ሕክምና መከታተል ብትጀምርም ከ3 ወራት የሕክምና ክትትል በኋላ ነሐሴ 23 ቀን 2010 ዓ.ም አረፈች። ድሬ ቲዩብ ሚዲያ በጫልቱ ህልፈተ ሕይወት የተሰማውን ሐዘን እየገለጸ በሕክምናና በሕግ ጉዳይ ድጋፍ ሲያደርጉ የነበሩት የኢትዮጵያ የሕግ ባለሙያ ሴቶች ማህበርና የኢትዮጵያ የሴቶች ቅንጅት ማህበር በጋራ በመሆን ትላንት ነሐሴ 30 2010 ዓ.ም ከቀኑ በ11 ሰዓት ላይ በየካቲት 12 ሆስፒታል ፊት ለፊት ያዘጋጁትን የሻማ ማብራት ስነ ስርዓት ተከታትሎታልና ይመልከቱት።
እሺ፣ እኛም ሴቶች ዜጋ ነን በሚል መሪ ቃል ዛሬ የካቲት 12 ሆስፒታል በር ላይ ሆነን ሀዘናችንን ለመግለጽ ያበቃን ጉዳይ ህፃን ጫልቱ፣ የ14 ዓመት ህፃን ጫልቱ ከቀናት በፊት በጥቃት ምክንያት ህይወቷ ስላለፈ ያንን ሀዘን ለመግለጽ ነው። ግን በዋናነት እሷ መነሻ ትሁነን እንጂ በየቤቱ ጥቃት እየደረሰባቸው አካላቸው ጎሎ ህይወታቸው የሚያልፉ ሪፖርት የማይደረጉ ብዙ case ኦች አሉ። እሱ ብቻ ሳይሆን ሴቶችና ህጻናት ላይ በአጠቃላይ እየተፈጸሙ ያሉ ጥቃቶች ስር እየሰደዱ በመሆናቸው ተመጣጣኝ እርምጃ ትኩረትም በሚፈለገው ልክ እየተደረገ ባለመሆኑ ይሄንን ድምጻችንን ለማሰማት በዚህ ጉዳይ ላይ የምንሰራ የኢትዮጵያ ህግ ባለሙያ ሴቶች ማህበር፣ አዲስ አበባ ሴቶች ማህበር፣ Women Can Do It፣ ሴታዊትን አውሳን እና ሌሎች ተቆርቋሪ ግለሰቦች ሆነ ድምጻችንን ለማሰማት መንግስት፣ የሚመለከታቸው ባለድርሻ አካላት ሁላና እያንዳንዱ ማህበረሰብ ኃላፊነቴ ብሎ ወስዶ ትኩረት እንዲሰጠውና እርምጃ እንዲወሰድበት ለማድረግ ነው ዛሬ የተሰባሰብነው።